ሰላም ቅዱሳን እንደምናላችሁ የእግዚአብሔር ቤተሰቦች፣ በዚህ ሁልጊዜ ማክሰኞ ምሽት ይህም ፕሮግራም የምትከታተሉ የአርሞኒየም ወዳጅ ቤተሰቦችና እንደዚሁም የዚህ ፕሮግራም ወዳጆች ሰላም ለእናንተ ይሁን። የእግዚአብሔር ጸጋ ይብዛላችሁ። ዛሬ ደግሞ እግዚአብሔር በሰጠን እድል ከእናንተ ጋር የእግዚአብሔርን ቃል እንካፈላለን። ቅድም በነበረው worship ጊዜ ዘማሪ ቤቲን፣ እንደገና ሙዚቀኛ ኤልያስን እንዲሁም በ sound ያገለገለን በላይን እግዚአብሔር ይባርካቸው ማለት እወዳለሁ። Audio visual team ኦቻችንን ሁሉ እግዚአብሔር ይባርካቸው፣ ወንድማችንን ባሚ ጨምሮ እናንተን ለማገልገል ባላቸው አቅም በዚህ ቦታ በመገኘት ይህንን አድርገዋል። ሁላችሁም ባላችሁበት በዚህ ሳምንት መልካም ጊዜ ላይ መልካም ነገር ላይ እንደሆናችሁ አምናለሁ። እግዚአብሔር አምላክ በብዙ ሰላም በብዙ በረከት ለዚህ ቀን ስላደረሳችሁ ጌታን አመሰግናለሁ። ኢየሱስ እረኛው በሚል ርዕስ ከባለፈው 2 ሳምንት ጀምሮ በእግዚአብሔር ቃል እየተከፋፈልን አለን። ዛሬ ደግሞ የመጨረሻውና ማጠቃለያውን ጥቂት ነገሮች እንነጋገርና እንጠቀልላለን። ከሚቀጥለው ሳምንት ጀምሮ ደግሞ በሌላ ትምህርት እንገናኛለን። ዛሬ አጭር ነገር እንደ መጠቅለል ያክል እናገርና እግዚአብሔር በዚህ በመዝሙር 23 ውስጥ ብዙ በረከት እንደሰጣችሁ አምናለሁ። ሁላችንም በጌታ ፊት አጭር ጸሎት እንድንጸልይ ጠይቃለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። አንተ መንፈስ ሁል ጊዜ ከኛ ጋር ስላለ፣ ደስ እያሰኘን ስላለ፣ ይህን ክፉ ዘመን ደግሞ ልጆቻችንን በደም ስለሸፈንክ፣ ክፉን ስለከለከልክ፣ እርግማንን እየከለከልክ፣ እንዳሰብነው ሳይሆን ያንተ ጥበቃ ትልቅ በምድራችን ላይ ስለሆነ ስምህ የተመሰገነ ይሁን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም አሁንም ደግሞ በመንፈስ እንድትባርከን፣ ደስ የሚያሰኝን ጸጋ እንድትሰጠን፣ የበረከት ኃይል በእኛ እንዲያልፍ በጌታ በኢየሱስ ስም እለምንሃለሁ። አሁን ደግሞ በሚካፈሉት ሁሉ ላይ ያንተ ጸጋ እንዲተላለፍ፣ በረከት እንዲተላለፍ፣ ማንም ከዚህ ክብር እንዳይጎድል ደግሞ ቤተክርስቲያናችንን እንድትባርክ፣ አባሎቻችንን እንድትባርክ፣ ልጆቻችንን እንድትባርክ በኢየሱስ ስም እለምንሃለሁ። አባቴ ሆይ ከሌዋውያን አፍ ጋር የምትሰራ ነህ፣ ከአገልጋዮችህ ጋር የምትቆም ነህና በኢየሱስ ስም እግዚአብሔር አምላክ አሁን በዚህ ሰዓት ከአንተ ከሚነገረው ቃል የተነሳ የብዙ ሰው ቀንበር እንዲሰበር፣ የብዙ ሰው ጨለማ እንዲገፈፍ በኢየሱስ ስም እጸልያለሁ። ጠማማ መንፈስ ከምድሪቱ ላይ የተመታ ይሁን። ስለምትሰጠን ነገር ሁሉ ተመስገን። በኢየሱስ ስም አሜን። እግዚአብሔር እናመሰግናለን። ባለፈው ሳምንት እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚለውን የኢየሱስን እረኝነት በመዝሙረ ዳዊት ምዕራፍ 23 ላይ ካለው ቃል ተነስተን እየተከፋፈልን ነበረ። በእረኝነት ውስጥ ጥበቃውን አይተናል፣ አቅርቦቱን አይተናል። እንደገናም ደግሞ ምሪቱን ወይም አመራሩንም ተመልክተናል። ዛሬ እንደ መጠቅለያ ትንሽ ነገር እናገራለሁ። ሁላችንም መዝሙር 23ን አውጥተን እናነባለን። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ የተረፈ ነው። ቸርነት ምሕረት በሕይወት ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ጌታ ይባረክ። ባለፈው እንደነገርኳችሁ ወዳጆቼ የሚያሳጣኝ የለም የሚለውን ለመመልከት ሞክረናል። የሚያሳጣኝ የለም ማለት ሁሉን ነገር ይሰጠናል ማለት ሳይሆን በአስፈላጊው ነገር እግዚአብሔር በክብሩ በበረከቱ እንደሚሞላን፣ እግዚአብሔር አምላክ የጉድለት አምላክ ሳይሆን የሙላት አምላክ ነው። ነገር ግን በምንፈልገው ሳይሆን በሚያስፈልገን እንደሚሞላን ተመልክተናል እና ዛሬ ደግሞ እየተመካከርንና እየተበራረክን በእግዚአብሔር ቃል እየተጎበኘን ያለንበት ሰዓት ነው። በእውነት ለመናገር እግዚአብሔር ከሰጠን ትልቁ ስጦታ አንዱ ኢየሱስ የሚባል እውነተኛ እረኛ ስለሆነ በዚህ ደስ እያለን enjoy እያደረግን በዚህ ቃል እየተባረክን ያለ ነው። Specially ይህን እረኝነት ደግሞ በሕዝቅኤል 34 ላይ ኢየሱስ ክርስቶስን እረኛን አስነስቶ እንደሚሰጠን የተናገረን ቃል በኢየሱስ ክርስቶስ በኩል ተፈጽሞልናል። እሱ እውነተኛ እረኛ ነው። የኔ ጠባቂ ነው፣ የእናንተ ጠባቂ ነው፣ የሁላችን ጠባቂ ነው። ስለዚህ ዛሬ ይሄ መዝሙር 23ን የተወሰነውን part አንስተን እንጨርሳለን። ቅድም እንዳነበብኩላችሁ ገና ሲጀምር ዳዊት ምንድን ነው ያለው? እግዚአብሔር እረኛዬ ነው ነው ያለው። በነገራችን ላይ እረኛዬ ነው ማለት የምርጫ ጉዳይ ነው፣ የግዴታ ጉዳይ አይደለም። እረኛ ባለፈው እንዳስተማርኩት ውሻ አያስፈልገውም፣ አንበሳም አያስፈልገውም፣ ሁሉም አያስፈልጋቸውም። እረኛ የሚያስፈልገው ለበጎች ነው፣ በጎች ነው ባለፈው እንደተናገርኩት። ስለዚህ ግን ያ የምርጫ ጉዳይ ነው። እግዚአብሔርን አንተ እረኛዬ ነህ ብሎ ዳዊት ሲመርጠው ትመለከታላችሁ። ግዴታ አይደለም፣ እግዚአብሔርን እረኛ ማድረግ የምርጫ ጉዳይ ነው። ስለዚህ ዳዊት መርጫለሁ ነው የሚለው። የኔ እረኛ እግዚአብሔር ነው ነው የሚለው። አንዳንድ ሰው ገንዘቡን እረኛ ማድረግ ይችላል። አንዳንድ ሰው ዘመዱን ማድረግ ይችላል። እውቀቱን ማድረግ ይችላል። ችሎታውን፣ ስልጣኑን ማድረግ ይችላል። እነዚህ ሁሉ ሲከዱ፣ እነዚህ ሁሉ ሲሸነፉ አይተናል። ሙያተኛ እረኞች ናቸው። ዳዊት ግን እውነተኛውን እረኛ ስላወቀ ወገኖች ያለ ለእኛም ዘምሮ አስተላልፋልን። በስተሽምግልናው በመጨረሻው በዘመረው መዝሙር ውስጥ እግዚአብሔር ነው ትክክለኛ እረኛ። እግዚአብሔር ነው እስከ ሽምግልና አብሮ ሊዘልቅ የሚችል። ለምን? ጉልበት ሲከዳው አይቶታል። ልጁ ሲከዳው አይቶታል። ሳኦል ሲያሳድደው አይቶታል። ነገሮች ሁሉ ሲገለባበጡ አይቶታል። እስከ መጨረሻው ድረስ የሽማግሌው የዳዊትን መዝሙር ስትመለከቱት ባለቀ ሰዓት ላይ ዳዊት ምን ዘመረ ብላችሁ ስታዩ ይሄን እረኝነቱ ነው። ምን ያህል important ቢሆን ነው ባለቀ ሰዓት ከሰውየው ሕይወት ውስጥ ይሄ መዝሙር የፈለቀው። ስለዚህ እንዲህ ብሎ ዘመረ፣ እግዚአብሔር ነው የኔ እረኛ አለ። ለዚህ ነው ኢሳያስ ላይ እስከ ሽምግልና እስከ ሽበት ድረስ እሸከማቸዋለሁ። ወዳጆቼ ዳዊት አርጅቶ እንኳን ማለት ነው አብቅቶለት እንኳን ደክሞ እንኳን በጎኑ ማን እንደተኛና ማን እንደተነሳ በማያውቅበት ሰዓት እንኳን ከፍ አድርጎ ሊዘምር ያቻለው የዳዊት የሽምግልና መዝሙር ተብሎ የሚጠራው ይሄ የእግዚአብሔር እረኝነት ወጣት ሆኖ አይደለም የሚዘመረው። እስከ መጨረሻው ሲጠብቀው አየና እረኛዬ ነው አለ። ለምን? ጉልበት ይከዳል፣ ጥበበኞች ይከዳሉ። እንደ የአኪጦፌል አይነት አማካሪዎች ክፉ ምክር ይመክራሉ። እንደ አቤሴሎም አይነት ልጅ ይለወጣል። ትልልቅ ባለስልጣን ከጎኑ የነበሩ ሰዎች ሊክዱ ይችላሉ። እግዚአብሔር ግን እረኛ መሆኑን ስላየ ለትውልዱ በመጨረሻ ሰዓት ያስተላለፈው የዝማሬ ድምፅ እግዚአብሔር ነው እረኛ የሚል ነው። ሃሌሉያ! ዛሬ በዚህ የምትከታተሉኝ ወዳጆቼ ምንም ነገር እረኛ የማድረግ መብታቸው የተጠበቀ ነው። ለዚህ ነው ስጋ ለባሹን ክንዱ የሚያደርግ በስጋ ለባሽ የሚመካ ያ ሰው እርጉም ይሁን ይላል። ለምን? ይደርቃል፣ በኋላ ላይ ይሸነፋል። በኋላ ላይ የግብፃውያን ረጃቸውም ተረጃቸውም የሚደገፉበትም ሰረገሎቻቸውም ስጋ ለባሽ ናቸው ይላል። ወዳጆቼ እግዚአብሔር ግን መንፈስ ነው። እስከ ሽምግልና እስከ ሽበት ድረስ ይሸከመናል። ስለዚህ ዛሬ መምረጥ ያለባችሁ ሰዎች ካላችሁ encourage አደርጋችኋለሁ፣ አንተ ነህ የኔ እረኛ እንድትሉት ማለት ነው። ስለዚህ እግዚአብሔር መጀመሪያ በዳዊት አፍ ውስጥ ያስቀመጠው ዝማሬ ወይም ዳዊት ካፉ ያወጣው አንድ ነው፣ እግዚአብሔር ነው የኔ እረኛ። ሌላ ሰው ዳዊትን መጠበቅ አይችልም። ሌላ ሰው ዳዊትን መምራት አይችልም። ሌላ ሰው ዳዊትን መመገብ አይችልም። ሌላ ሰው ዳዊትን ማስተዳደር አይችልም። እግዚአብሔር የሚባል የዘላለም አምላክ ግን ይሸከመናል። ሃሌሉያ! እረኛዬ ነው ብሎ በድፍረት ነው የዘመረው። ዳዊት በስተመጨረሻ የምታስተላልፈው ነገር ምንድን ነው? ዳዊት በስተመጨረሻ የምትዘምረው እስቲ የእርጅና መዝሙርህ ምንድን ነው ብላችሁ ተጨምቆ ተጨምቆ የተገኘው መዝሙር ምንድን ነው? እንደ ጁስ የወጣው ምንድን ነው ብላችሁ ጠብቆ እግዚአብሔር ነው የኔ እረኛ የሚል ነው። ስለዚህ ይህንን መዝሙር 23 የሽማግሌው የዳዊትን መዝሙር ስትመለከቱ የመጨረሻ ድረስ ከአፉ ያልተለየ እስከ መጨረሻ ድረስ ምርጫ ሆኖ የዘለቀ፣ ለምን ጉልበቱ ከድቶት አልጋ ላይ ተኝቶ አይቷል። እንደ ድሮ ሰይፉን መሰንዘር ላይችል ይችላል። እንደ ድሮ ጎልያድ ላይ ጠጠር መወርወር ላይችል ይችላል። አርጅቶ ሊሆን ይችላል። እግዚአብሔር ግን አሁን በአልጋው ላይ በሽምግልናው አለ። ለዚህ ነው ሲዘምር እሱ የሽምግልናዬን በዘይት ያለመልማል አለ። ሃሌሉያ ወዳጆቼ፣ ሌላም ያለመልም የለም። እስከ ሽምግልና የሚመግበን የሚንከባከበን ይሄ እረኛ ነው። ስለዚህ እረኝነት የምርጫ ጉዳይ ነው። ኢየሱስ አስገድዶ እረኛ የሚሆነው ሰው የለም። ለዚህ ነው አንኳኳለሁ ነው ያለው። አንኳኳለሁ ማንም ከከፈተ፣ አያችሁ፣ ፍቃዳችንን የሚፈልግ አምላክ ነው። ዛሬ የጴንጤ ኢየሱስ የጴንጤ የሚመስላችሁ ሰዎች ካላችሁ፣ ኢየሱስ የሆነ እምነት የሚመስላችሁ ካላችሁ ይህንን ነገር እንዳታስቡ አበረታታችኋለሁ። ኢየሱስ ክርስቶስ የዓለምን ኃጢአት ሁሉ ለማስወገድ መስቀል ላይ የመጣ የዓለም እውነተኛ እረኛ ነው። ለተቀበሉት በስሙ ለሚያምኑት ሁሉ የእግዚአብሔር ልጆች እንዲሆኑ ስልጣን ይሰጣል። ዛሬ ለቤታችን፣ ለአገልግሎታችን፣ ለቤተሰባችን ይህን እረኛ ከመረጥን በጣም እድለኞች ነን ወዳጆቼ። ጮክ ብላችሁ ማለት ትችላላችሁ። ኢየሱስ አንተ የኔ እውነተኛ እረኛ ነህ፣ እመርጥሃለሁ፣ ታስፈልገኛለህ። ገንዘብ አይደለም። አንዳንድ ጊዜ እኮ የተመኩ ሰዎች አሉ ወዳጆቼ፣ ገንዘብ ይጠብቀናል ብለው ያሰቡ ሰዎች አሉ። ለዚህ ነው መጽሐፍ ቅዱስ ባለጠጎች ይላል ተራቡ፣ ደኸዩ ይላል። አይታችኋል። ባለጠጋ እንዴት ይራባል? አናውቅም። ምናልባት እናንተ የምታውቁት ታውቁ ይሆናል፣ ታስታውሳላችሁ። መንግስት በሚቀያየርበት ጊዜ በኢትዮጵያ ውስጥ የኢህአዴግ መንግስት ሲገባ፣ የደርግ መንግስት ሲወድቅ፣ በዛ ልውውጥ ውስጥ ብዙ ባለጠጎች ተዘርፈው ድሃ ሲሆኑ፣ ግማሹ ተወርሶባቸው ድሃ ሲሆኑ፣ በደርግ ጊዜ ብዙ ከበርቴዎች ድሃ ሲሆኑ አይተናል። ባለጠግነት ከረሃብ የሚያድን ሊመስለን ይችላል ወዳጆች። ባለጸግነት የማይሰራበት ሰዓት አለ። ስልጣን የማይሰራበት ሰዓት አለ። እውቀት የማይሰራበት ሰዓት አለ። ይሄ እውነተኛ እረኛ ግን የማይሰራበት ሰዓት የለም። እውነተኛ እረኛ ነው። እውነተኛ እረኛ ማለት ቀንም ሌሊትም በበረሃም በለምለም ቦታም መጠበቅ አቅም ያለው፣ ከማንኛውም ተኩላ መከላከል የሚችል ማለት ነው። ስለዚህ እረኛ ይሆኑናል ያልናቸው ነገሮች በሙሉ በከዱን ሰዓት እግዚአብሔር ግን፣ ኢየሱስ ግን እውነተኛ እረኛ ሆኖ በሕይወታችሁ ይኖራል። ዛሬ አበረታታችኋለሁ ወዳጆቼ፣ ከገንዘብ ይልቅ፣ ከእውቀት ይልቅ፣ ከምንደገፍበት ማንኛውም ይልቅ፣ ሸምበቆ ከሆነ ነገር ይልቅ እግዚአብሔርን ጮክ ብላችሁ አንተ የኔ እውነተኛ እረኛ ነህ ብላችሁ በልባችሁ እንድትቀበሉት፣ ጌታን የማታውቁ ካላችሁ ደግሞ ኢየሱስን አንተ የኔ እረኛ እንድትሆን እፈልጋለሁ፣ ሕይወቴን ነፍሴን ተቀበል፣ አንተ ጠብቀኝ እንድትሉ አበረታታችሁ። ስለዚህ ዳዊት የመጀመሪያ ምርጫ ወይም በሽምግልናው የመከረን፣ በሽምግልናው ያወጀልን ነገር እግዚአብሔር ነው የኔ እረኛ ወይም ምርጫዬ፣ ከሱ ሌላ እረኛ የለም ብሎ ሲናገር እንሰማለን። እረኝነቱ የሚያስፈልግበትን ነገሮች ብዙ ነገሮች ብናገርም ወዳጆች ከበግ ባህሪ አንዱ የሚገርመኝን ነገር ልንገራችሁ። በግ ክፍለ ሀገር ያላችሁ ሰዎች ታውቃላችሁ። በግ መሄድ ከጀመረ፣ ቀጥታ መሄድ ከጀመረ ቀጥታ ነው ይበላል፣ አሁንም ይሄዳል። ቀጥታ ዝም ብሎ መሄድ ብቻ ነው፣ ቀጥታ ነው የሚሄደው። ሁለት ነገሮች አሉ የበግ ባህሪ። አንደኛው ቀጥታ ዝም ብሎ ቀጥታ ሊሄድ ይችላል። ሁለተኛው ደግሞ አንደኛው በግ ወደ ግራ ከታጠፈ ማንም ይሁን ማንም በጉን ተከትሎ ነው የሚሄደው። ከዘለለ ይዘላል፣ ወደ ቀኝ ወደ ግራም ከገባ ዝም ብሎ አንዱ አንዱን ተከትሎ ነው የሚሄደው እና በግ ውስጥ ከፍተኛ የጥበብ ማነስ አለ ከሌሎች እንስሶች ሁሉ። እና በግ ጥበብ ማነስ ብቻ ሳይሆን በበሽታም ቶሎ ከሌሎች እንስሶች ተጠቂ ነው። የሚገርማችሁ በግ ቀጥታ ምንም ይሄ ግራና ቀኙን አይቶ መለየት የሚችል አይደለም። ከእረኛ ውጪ ከሆነ መንገድ አመራረጡ ልክ አይደለም፣ አካሄዱ ትክክል አይደለም። ስለዚህ ነው ወዳጆቼ ዳዊት ራሱን በግ አድርጎ አስቀመጠና እንደዚህ አለ፣ አንተ እረኛዬ ነህ ስል እኔ ዝም ብዬ እንደ ጋሪ ፈረስ እንዲህ ከሚሄድበት መንገድ ሁሉ ልታድነኝ ወይም ደግሞ ያዋጣል ብዬ ጓደኞቼን ተከትዬ ዘመድ ተከትዬ ይመራኛል የሚለው ሁሉ ተከትዬ ከሚሄድበት መንገድ የምታድነኝ እረኛዬ አንተ ነህ። ሃሌሉያ። ዛሬ ወዳጆቼ አንዳንድ ሰዎች የዘለሉትን አይተን ምንዘል፣ አንዳንድ ሰዎች ሲናገሩ አይተን የተናገርነው ካለ፣ አንዳንድ ሰዎች ደግሞ በሚሄዱ በቀጥታ መንገድ አይተን እየሄድን ካለ እረኝነቱን በላያችን ላይ ስንጠራ መንገድን ይመርጥላቸዋል ነው የሚለው። ይኸውላችሁ እንዲህ ይላል፣ ስለ ስሙ ይላል። ሃሌሉያ። ስለ ችሎታችን አይደለም። ስለዚህ አንዳንድ ጊዜ ወደ ጥሩ ነገር የተመራን ጊዜ የእኛ ችሎታ ይመስለናል። የለመለመ መስክ ላይ ስንደርስ ኃይሌ ነው። ለዚህ ነው እግዚአብሔር ይላል ሀብትን፣ ንብረትን፣ ከብትን ሁሉ ሲያትረፈርፍልህ ጉልበቴ ነው ያመጣልኝ ብለህ ይህን አምላክ እንዳትረሳው። ለምን? ስሙ ነው። ስለ ስሙ ነው የሚመራን፣ ሌላ ነገር የለም። ከኛ መልካም ነገር ተገኝቶ ከኛ ጸሎት የተነሳ፣ ከኛ ችሎታ የተነሳ፣ ከኛ አቅም የተነሳ አይደለም። ስለ ስሙ በጽድቅ መንገድ። ወዳጆቼ፣ መንገዱ ደግሞ ፒስታ አይደለም። መንገዱ ደግሞ ኮረኮንች አይደለም። መንገዱ ደግሞ ጠማማ አይደለም። መንገዱ ደግሞ ነውር ያለበት አይደለም። መንገዱ የሐዘን አይደለም። ጽድቅ ይባላል። ሃሌሉያ። ስለ ስሙ ይልና ቀጥታ የምትሄደውን በግ ማለት ነው። በኃጢአት መንገድ ወደ ሞት የምትሄደውን መንገድ፣ ቀጥታ ወደ መቃብር የምትሄደውን በግ እግዚአብሔር አምላክ ስለ ስሙ ይላል በጽድቅ መንገድ መራኝ። ጽድቅ ውስጥ ሕይወት አለ። ጽድቅ ውስጥ በረከት አለ። ጽድቅ ውስጥ መዳን አለ። ሃሌሉያ። ኢየሱስ እረኛችሁ ከሆነ ቀን ጀምሮ በስሙ ምክንያት፣ በምሕረቱ ምክንያት፣ አያችሁ፣ ኦሮሞ ስለሆን አይደለም። ውይ ኦሮሞዎች በዚህ መንገድ ሂዱ ብሎ አይደለም። ትግሬዎች በዚህ መንገድ ሂዱ ብሎ አይደለም። አማራዎች ብሎ አይደለም። ዘራችንን አይተህ አይደለም። ችሎታችንን አይተህ አይደለም። መልካም ሰው መሆናችንን አይደለም። ስምህ ኢየሱስ የሚለው ስም የሚፈሰው ዘይት ስለ ስምህ ስትል ከጠማማ መንገዳችን፣ ወደ ሞት ከሚወስደው መንገዳችን፣ ሰዎችን አይተን ከሄድንበት መንገዳችን፣ ሞት ሊበላን ካለው መንገዳችን በጽድቅ መንገድ ሃሌሉያ ትመራናለህ። ስለዚህ ወዳጆቼ ይሄ እውነተኛ እረኛ ነው። በጎችን ሁሉ እየሰበሰበ በጽድቅ መንገድ የሚመራ፣ በትክክለኛ መንገድ የሚመራ እረኛዬ ነው አለ። ለምን እኔ ትክክል መስሎኝ በሞት መንገድ ሄጄ አውቃለሁ ነው የሚል ዳዊት። እኔ ትክክል መስሎኝ ታውቃላችሁ። አንድ ጊዜ ኦሪዮን የሚባል የእሱ ጀነራል ሚስትን በወሰደ ጊዜ፣ ባስነወረ ጊዜ፣ የኦሪዮን ሚስት ባረገዘች ጊዜ ናታን የሚባል ነቢይ መጣና ትንቢት አመጣለት። እንዳለው ካወቃችሁ በድለሃል፣ አጥፍተሃል ባለው ጊዜ ጠፋው፣ ሞትኩ ምናምን ሲል ነቢዩ እንዲህ አለው፣ ሞትን አትሞትም አለው። ሞትን አትሞትም አለው። የዛ ጊዜ ነው አቤቱ እንደ ቸርነት መጠን ማረኝ ብሎ የዘመረው። ወዳጆቼ ለሞት ከሚያበቃው ነገር፣ ወደ ጥፋት ከሚወስደው ነገር ነቢይ ልኮ ወደ ጽድቅ መንገድ መለሰው፣ ከስህተቱ መለሰው፣ በምሕረት ተገናኘው። አቤቱ እንደ ቸርነት መጠን ብሎ ማለት ነው። አንዳንድ ጊዜ ትክክል መስሎን እየሄድን ካለ ነው በግ ስለሆን የታየንን ነገር ከማድረግ ወደኋላ ስለማን ቀጥ ብለን ከሄድን ከጥፋት መንገድ የመለሰን እሱ ነው። ለዚህ ነው ዳዊት በጽድቅ መንገድ መራኝ፣ ስለ ችሎታዬ አይደለም፣ አይሁዳዊ ስለሆንኩ አይደለም፣ ንጉሥ ስለሆንኩ አይደለም፣ ስለ ስምህ። እየዘለልን ወደ ጥፋት ጠላት ወደሚያገኘን ቀበሌ ወደምንጎዳበት ሰፈር ሄደን ሊሆን ይችላል። አንዳንዶችም ስቀው ሊሆን ይችላል። ይኸው ከመንገድ ወጣ፣ ይኸው አበቃለት፣ ይኸው በዚህ ጠፋ ሲሉ እርሱ ግን እየመለሰ፣ እርሱ ግን እየመለሰ፣ መመለስ ብቻ አይደለም አለ፣ ነፍሴን እያደስካት ይላል። Refresh እያረከኝ ይላል። ሃሌሉያ። ዛሬ ወዳጆቼ የመረጣችሁት ኢየሱስ የሚባለው እረኛ መመለስ ይችላል። ወደ ጽድቅ መንገድ ማቅናት ይችላል። ወደ ትክክለኛው መንገድ ማምጣት ይችላል። ከጠፋንበት ነገር መመለስ ይችላል። በቃሉ ይመልሰናል፣ በነቢዩ ይመልሰናል፣ በመካሪው ይመልሰናል። በተለያየ መንገድ እግዚአብሔር እየተናገረ ይመልሰናል። በድምፁ ይመልሰናል። እግዚአብሔር እንደዚህ አይነት መሪ ነው። ሌላው በጣም ደስ የሚለኝ ቃል እዚህ ውስጥ ያለውን ይሄ የመጨረሻ ቃሌ ነው ዛሬ ስለምጠቀልል፣ እንዲህ አለ፣ በጠላቴ ፊት ለፊት ራሴን በዘይት ቀባ። ክብር ለኢየሱስ ይሁን። እኔ እንዲህ ብዬ አውቃለሁ ወዳጆቼ፣ ለምንድን ነው እግዚአብሔር በጠላት ፊት ምን አለ ደብቆ ቢቀባ፣ ምን አለ ሰው ሳያይ ድብቅብቅ አድርጎ ቀብቶ እንትን ቢለን? ነገር ግን እላያችን ላይ የፈሰሰው ቅባት ወዳጆቼ፣ የፈሰሰው anointing ወደ maturity grace፣ ውስጣችን ያለው grace፣ ውስጣችን ያለው የእግዚአብሔር አገልግሎት ወደ maturity የሚመጣው አንዳንድ ጊዜ በጠላት አማካኝነት ነው ብዬ ነው ማምነው። እላያችን ላይ እግዚአብሔር ቅባቱን ሲያፈስ እኮ በጠላት ፊት ለፊት በቀጥታ ቅናት እየተነሳሳ ነው። ጠላት ያንን ዘይት ካየበት ቀን ጀምሮ ታውቃላችሁ፣ ዳዊት በሰላም ከሚኖርበት ሰፈር በሰላም በጎቹን እየጠበቀ ልክ ቅባት እሱ ላይ ከመጣ ቀን ጀምሮ ስደት እንደመጣ ትመለከቱ። ዮሴፍ ቃል ከመጣ ጊዜ ጀምሮ ስደት። ለዚህ ነው ለዮሴፍም የእግዚአብሔር ቃል እስኪመጣለት ድረስ ፈተነው ይልና እግሮቹ በእግር ብረት ደከሙ ይላል። ወዳጆቼ እላያችሁ ላይ ቅባት ከፈሰሰ ሰዓት ጀምሮ ጦርነት ይኖራል። እግዚአብሔር ጠልቷችሁ አይደለም። ዳዊት በዙፋኑ ላይ ቁጭ ብሎ የመራውን አገር በስደት ነው ያያቸው። መጀመሪያ ዙፋን ላይ ሆናችሁ ከማየታችሁ በፊት በስደት ነገሮቻችሁን ታያላችሁ። እየተሰደዳችሁ ያላችሁ ሰዎች፣ እየሮጣችሁ ያላችሁ፣ የተንከራተታችሁ ያላችሁ ሰዎች ምናልባትም ያ ቦታ እናንተ የምትገዙት ቦታ ነው፣ የምታስተዳድሩት ቦታ ነው፣ የምትከብሩበት ቦታ ነው። ስለዚህ ነው በጠላት ፊት ለፊት ከቀባችሁ ቀን ጀምሮ ጠላታችሁ እናንተ ማሳደድ ይጀምራል። አንዳንድ ጊዜ ተመቻችቶን ቁጭ ካልንበት ቦታ ያ የጠላት ሰልፍ ነው ወስዶ ወደ በረከታችን ወደ መልካም ቦታ የሚያደርሰን ማለት ነው። ስለዚህ ነው ዳዊት እንዲህ አለ፣ ጠላቴ አለ በጠባብ መንገድ አሳደደኝ አለ። በጣም ጠባብ መንገድ፣ እግዚአብሔር ግን ወደ ሰፊ ሜዳ ላይ አወጣኝ። ሃሌሉያ። አሁን እናንተ ስትሮጡ፣ ጠላት ሲያባርር ስትሮጡ እናንተ ከጠባብ ነገር እየወጣችሁ እንደሆነ አታውቁም። ሮቦት የሚባል ቦታ ልትደርሱ ስጥናንም ኤሴቅንም ሲደፍንባችሁ እያለፋችሁ እያለፋችሁ ትሄዱ ሮሆቦት የሚባል ቦታ አለ። ከሮሆቦት ግን ሳቤህ የሚባል ቦታ አለ። በሳቤህም ለእግዚአብሔር መሰዊያ ሰራ፣ እግዚአብሔርንም አየው ይላል። ሃሌሉያ ወዳጆች፣ ከፍ እያላችሁ መንፈሳችሁ ከፍ እያለ ጸጋችሁ ከፍ እያለ ወደ በረከታችሁ ትሄዳላችሁ። የሚያሳድ ጠላት እኮ እናንተ ላይ ምንም ነገር ከሌለ ምንም ከእናንተ ጋር ጦርነት የለውም። ስለዚህ በብዙ ነገር ሰልፍ የሚበዛባችሁ፣ በብዙ ነገር challenge የሚበዛባችሁ maybe እግዚአብሔር በላያችን ላይ ካስቀመጠው ነገር የተነሳ ሊሆን ይችላል፣ ከተናገረብን ቃል ሊሆን ይችላል። ስለዚህ በመጨረሻ ዛሬ ወዳጆች የምላችሁ እግዚአብሔር አምላክ እናንተን በጠላት ፊት ለፊት ዘይት ከቀባ ሊያበስላችሁ ነው። Mature እያደረጋችሁ ነው። ዳዊት እኮ በሰላም ከተቀመጠበት ቦታ ነው ዘይቱ ከፈሰሰ ቀን ጀምሮ ነው መሰደድን፣ መራብን፣ መሯሯጥን የለመደው ማለት ነው። ልክ እንደዚሁ እረኛዬ ነው ስትሉ መከራ የለባችሁም አይደለም። በደንብ ስሙኝ ወዳጆቼ፣ challenge አይገጥማችሁም አይደለም። በጣም የሚገርመው እንደውም እንደ በጎች ነው ያለው ኢየሱስ። በተኩላዎች መካከል እልካችኋለሁ አለ። በግና ተኩላ ሊገናኙ የማይችሉ ናቸው። አንድ በግ ተኩላ መካከል ምን እንደምትሆን ይታወቃል። ልክ የኢየሱስ በግ መሆን ስትጀምር፣ ልክ የእግዚአብሔር አገልጋይ መሆን ስትጀምር በተኩላ መካከል ነው የምትሄዱት። በወንድሞች ፍርሃት ይኖራል፣ በውጪ ስደት ይኖራል፣ በተለያየ መልክ። አንተ ግን የእግዚአብሔርን ነገር በትጋት ማገልገል ቀጥል። አንተ ላይ ያለው ቅባት ነው እነዚህን ነገሮች የሚያስነሳው። ስለዚህ ወዳጆች በዚህ ሁሉ ግን መጽሐፍ ቅዱስ እንዲህ ይላል፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ልክ ነው። በተኩላዎች መካከል ትሄዳለህ። ተኩላ የሚለው ይህንን ዓለም ነው። ተኩላ የሚለው እኛን ሊበላ የሚፈልግ፣ ሊያጠፋ የሚፈልግ፣ ሊያጠቃ የሚፈልግ ነው። በዛ መካከል ግን በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም። ለምን? በትርና ምርኩዝህ እነርሱ ያጽናኑኛል። ሃሌሉያ። ባለፈው እንደነገርኳችሁ ሰንጥቃችሁ ትሄዳላችሁ፣ አልፋችሁ ትሄዳላችሁ። በተኩላ መካከል በግ የሆንክ ቀን ሁሉ ነገር የሚያበቃ አይደለም። ጭራሽ በግ የሆንክ ቀን በተኩላ መካከል ትሄዳለህ። ተኩላው ግን ሊበላ አይችልም፣ ሊያሸንፍ አይችልም። ለምን? ተኩላዎች የሚፈሩት እረኛ ካንተ ጋር አለ። ደሞዝተኛ ያልሆነ ተናጣቂ የሆነ እረኛ፣ ለዚህ ነው ዳዊት እንዲህ ያለ፣ እከታተልና እመታው ነበር፣ ካፉ ማስጥለው ነበር አለ። ይሄኛው ከዳዊት የበረታ እረኛ ነው። ሃሌሉያ። ስለዚህ ደስ ይበላችሁ ወዳጆቼ። ዛሬ በጠላታችሁ ፊት ለፊት ዘይት ሲቀባችሁ እልልታ ብቻ አይደለም። እኛ መጀመሪያ ትንቢት የመጣ ቀን ሃሌሉያ ራባላባላባ ንጉሥ ትሆናለህ፣ ሃሌሉያ እንትን ይሆንልሃል፣ አሜን ሃሌሉያ፣ እንትን እንደዚህ የተቀባ ገለ ሃሌሉያ እንላለን። ከዛ በኋላ ግን ቅባቱን ነው እንጂ ያየነው ዋጋውን አላየንም። ነገር ግን ደስ የሚለኝ ነገር ቅባቱ በኋላ ከጠላት challenge በኋላ ገበታ ይዘጋጃል። የተትረፈረፈ ደስታ ውስጥ እግዚአብሔር ይከተናል። ነገር ግን ወዳጆቼ ይሄ ሁሉ እንዲህ ብዬ አሰብኩኝ። ይሄ ሁሉ በለመለመ መስክ የሚያሳድረን፣ ከእኛ ጋር የሚሆነው፣ በሞት ጥላ መካከል ስናልፍ የሚያድንን፣ ዘይት የሚቀባን፣ የለመለመ ሳር የሚያበላን፣ በጽድቅ መንገድ የሚመራን፣ መጨረሻ ግን ምንድን ነው? እግዚአብሔር መርቶ፣ እግዚአብሔር ባርኮ፣ እግዚአብሔር አሳድጎ፣ እግዚአብሔር ሁሉን ነገር አድርጎ መጨረሻ ላይ ምን እንድንሆን ነው የሚፈልገው ስንል አንድ ነገር ያስቀምጥልናል። መጨረሻ ላይ በእግዚአብሔር ቤት ለዘላለም እኖራለሁ። ሀብት በሉ፣ እውቀት በሉ፣ ችሎታ በሉ፣ እግዚአብሔር ሕልውና ውስጥ ለመኖር ዋስትና ካልሆኑ በስተቀረ ጥቅም የለውም። Every ነገር ገፍተው ገፍተው እግዚአብሔርን እንድታገለግሉ፣ ቤት ውስጥ እንድትኖሩ፣ በህልውናው እንድትኖሩ፣ ቤት ውስጥ እንድትዘምሩ፣ እግዚአብሔር ቤት ውስጥ እንድታገለግሉ ነው። አንዳንድ ሰው የለመለመ መስኩ ጋር ይቀራል። ኦ ሃሌሉያ ይላል። በቃ የለመለመ መስክ፣ የለመለመ ትዳር ያገኛል። እዛው ትዳሬ ምኔ ያለ እዛው እየዘመረ እዛው የለመለመ መስክ ጋር ይተኛል፣ ያድራል፣ ይቀራል። በቃ የእግዚአብሔር መጨረሻ destiny የለመለመ መስክ አይደለም። አንዳንዱ ሮቦት ጋር ይቀራል። ሮቦት አይደለም። ሳቤህ የሚባል ነገር እንዳለ እወቁ። ሁልጊዜ ስንሰበክ ሮቦትን ስለምንሰበክ ነው። ከሳቤህ እንዳለፈ እዛ ጋር መሰዊያ ሰርቷል። እዛ ጋር እግዚአብሔርን አይቶታል። ሃሌሉያ ወዳጆቼ፣ መጨረሻችን የለመለመ መስክ አይደለም። መጨረሻችን ገበታም አይደለም። ዝም ብለን ምግቡን እየበላን ሃሌሉያ እያልን እየጠራን ጎረቤት እየጠራን ዝም ብለን ፍትፍቱን ስንበላ እንድንከርም አይደለም። የትዳር ደስታ ጥሩ ነው። የመኪና ደስታ ጥሩ ነው። በረከት ጥሩ ነው። አገልግሎት ጥሩ ነው። Every ነገር ግን መጨረሻ እግዚአብሔር ሀሳብ አለው። ሃሌሉያ። ሁሉ ነገር የበዛልን reason ኑ ሲነግረን በእግዚአብሔር ቤት ኢየሱስ ያድናል ለዘላለም እኖራለሁ። ከእግዚአብሔር ጋር መኖር ነው ወዳጆቼ። Every ነገር መጥቶ ከእግዚአብሔር ከለየን አይሆንም። ስለዚህ ለምለም መስኩም ገፍቶ በሞት ጥላ መካከልም ማለት ማለፉ እንዳለ ሆኖ ሁሉ ነገር ሆኖ final የኢየሱስ እረኝነት ውጤት ከእሱ ጋር መኖር ነው። በዚህ በረት እንኳ ያልሆኑ ሌሎች በጎች አሉ፣ አመጣቸዋለሁ፣ እዚህ ይኖራሉ አለ። ሃሌሉያ ወዳጆቼ፣ እውነቴን እምላችሁ ደስ ይበላችሁ። ከባረከን መልካም፣ ከሰጠን መልካም፣ ካጣን መልካም፣ ምንም የሚያሰጋን ነገር የለም። ማጣት የሌለብን ግን ከእሱ ጋር ለዘላለም መኖር ነው። በእግዚአብሔር ቤት ውስጥ መኖር ወይም አሁንም መቼም አሁን ቤተክርስቲያን ተዘግቷል ታውቃላችሁ። አሁን የቤተክርስቲያን ፍቅር፣ የቤተክርስቲያን ናፍቆት እኔ አሁን በጣም እየናፈቀኝ ነው። ከቅዱሳን ጋር የምንዘምረው፣ ከቅዱሳን ጋር የምናመልከው፣ የሚዘመረው፣ የሚሰበከው፣ የቅዱሳን ሰላምታ፣ መጨባበጡ፣ መተቃቀፉ አሁን ሁሉም ሰው ይናፍቀዋል። እና ድሮ እንደዚህ ባደረግኩ ብለን የሚቆጨን አለ። በገንዘቤ እንዲህ ቤቱን ባገለገልኩ፣ በእውቀቴ መዘመር ቤቱን ባጸዳው እያልን የምንቆጭባቸው ነገሮች አሉ። አሁን ግን ድጋሚ ኢየሱስ እድል ይሰጠናል። በእግዚአብሔር ቤት ለዘላለም መኖር ሃሌሉያ። ያ ነው final እንትኑ እረኝነቱ መጨረሻ የሚያመጣው ጠብቆ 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 ለመኖር ነው። የሴጣን እረኝነት ደግሞ ምንድን ነው መጨረሻው? ብሎ ብሎ እኛን ለጥፋት ነው። እሱ ጋር ግን መኖር ነው። መኖር የሚባል ዘላለም ከእሱ ጋር በህልውናው መኖር የሚባል፣ መክበር የሚባል፣ ማምለክ የሚባል፣ በእግዚአብሔር ደስታ ውስጥ መፍሰስ የሚባል ሃሌሉያ እዛ ጋር ሊያደርሰን የሚፈልገው። እና ዳዊት እንዲህ አለ፣ ለምን እረኛዬ ስለሆነ አለ፣ ቸርነትና ምሕረት የሚባል በጀት ስላለኝ አለ፣ ሁልጊዜ የሚንከባከበኝ አለ። መኖር በእግዚአብሔር ቤት ውስጥ መኖር። እሺ፣ በጣም ደስ የሚል ጥቅስ ላንብብላችሁ። መዝሙር በቅንፍ 65 ቁጥር 4 ነው። ነገር ግን ከ1 ጀምሮ እናንብበው። አቤቱ በጽዮን ለአንተ ምስጋና ይገባል፣ አንተ ጸሎት ይቀርባል፣ ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፅ ነገር በረታብን፣ ኃጢአታችንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ወዳጆች አያችሁ፣ አንተ የመረጥከው በአደባባዮች ደግሞ ለማደር የተቀበልከው ምስጉን ነው። ይሄ መቀበል የሚለው simple እንዳይመስላችሁ ወዳጆቼ። ብዙ ሰው በብዙ ነገር ተትቶ ሊሆን ይችላል። Even ዳዊት ሲናገር ያው አንብባችሁታል ብዬ አስባለሁ። እናትና አባቴ ተውኝ ነው የሚለው። የእናትና አባት መተው እንዴት ከባድ እንደሆነ አስቡ። እናትና አባት ያክል የምንታመንበት ተውኝ ይልና እግዚአብሔር ግን ተቀበለኝ ይላል። ሃሌሉያ! ልክ እግዚአብሔር ሲቀበለው እናትና አባት፣ ወንድም፣ እህት፣ ማንኛውንም መከራ ረሳው። ለምን እንደዚህ ያለ? አንተ የመረጥከው በአደባባይና በቤት እንዲያድር የተቀበልከው ሰው የተመሰገነ ሰው ነው። ወዳጆቼ ከቤትህ ይላል በረከትን እንጠግባለን ይላል። ስለዚህ ዳዊት እንዲህ ነው የሚለው፣ መጨረሻ destiny አለ ቤት ውስጥ ማደር ነው አለ። እረኛ የሆንከኝ፣ የመገብከኝ፣ ለመለመ መስክ ያሳደርከኝ፣ የረፍት ውኃ ዘንድ የመራኸኝ፣ ሞት ጥላ ያሳለፍከኝ፣ ዝም ብዬ እግዚአብሔር እኮ አበላኝ አጠጣኝ፣ ወገኖቼ ንጉሥ አደረገኝ፣ ባለስልጣን ሆንኩኝ፣ ሃሌሉያ እያልኩኝ ዝም ብዬ እንዳውደልድል ሳይሆን በመጨረሻ እግዚአብሔር kingdom ውስጥ እግዚአብሔር ሕልውና ውስጥ ማደር ነው። ስለዚህ አንተ የተቀበልከው ሰው በአደባባዮች በመረጥከው ቦታ እንዲያድር የፈለግከው ሰው ያ ሰው የተመሰገነ ነው። ያ ሰው እኔ ነኝ፣ ያ ሰው አንተ ነህ፣ ያ ሰው አንቺ ነህ። ተመርጣችኋል፣ ተቀብሏችኋል። ስለዚህ ወደዚህ ደጅ እንድትመጡ፣ በዚህ ደጅ እንድታድሩ፣ በህልውና ውስጥ እንድትኖሩ ነው የመጨረሻ ዓላማው። ዝም ብለን ኢየሱስ እረኛ ነው እንድንል ለምግብ መብያ ብቻ ሳይሆን፣ ለመባረኪያ ብቻ ሳይሆን፣ ለመብያ ብቻ ሳይሆን በህልውና ውስጥ መጥተን የምንኖርበትና የምንለመልምበትን ህይወት እግዚአብሔር ይሰጠናል። ስጋ ሁሉ ጸሎትን እንደምሰማው ወደ አንተ ይጸለያል። ኃጢአታችንስ አንተ ይቅር ትላለህ። አንተ በመረጥከው አደባባዮች ለማደር የተቀበልከው። የመጨረሻ እዚሁ መዝሙረኛው አንድ ስደተኛ በስደት የተሰደደ ሌዋዊ መዝሙር የሚል አለ። ታውቃላችሁ ምን እንደሚል? ስደት ልክ የአሁኑ ዘመን ይመስለኛል። ከወገኖች ጋር መዘመር ትዝ አለኝ ይላል፣ ሳመሰግን ትዝ አለኝ ይላል፣ መስዋዕት ስሰዋ ትዝ አለኝ ይልና ያ ስደት ሩቅ ያለ ሌዋዊ ሲዘምር እንዲህ አለ፣ በአንተ ቤት አንድ ቀን እንኳን መታ የምትሰዋ ያቺ ዋኖስ ላይ ቀናው፣ እንዴት እድለኛ ነች አለ። ታውቃላችሁ የዛ ጊዜ ዋኖሷ እኮ እግዚአብሔር ቤት የምትሄደው መስዋዕት ለመሆን ነው፣ ለመታረድ ነው። አንድ ቀን ብቻ መታ ወዲያው በኃጢአት ምክንያት ታርዳ የምትሞት ዋኖስ ነች። ለአንድ ቀን እድሜዋ አለ ሩቅ ሆኜ ሳስብ ቀናው አለ። ለምን? እሷ ቢያንስ መታ የታረደችው አንተ ቤት ውስጥ ነው አለ። እኔ ግን ሩቅ ነኝ አለ፣ በምርኮ ምድር ነኝ አለ፣ ይናፍቀኛል አለ። የዛ ጊዜ እንዳሁኑ በመንፈስ እግዚአብሔር ሁሉ ቦታ የሚገኝበት፣ ህልውና ሁሉ ቦታ የሚገኝበት አይደለም። በአንድ ቦታ በኢየሩሳሌም ባለ መቅደስ ነው። አንዳንዴ በዓመት አንዴ፣ አንዳንዴ ደግሞ እንደቻሉት መጥተው እዛ መቅደስ ይጸልያሉ። ግን ናፍቀኝ አለ። ስንጓዝ አለ፣ ወደ እግዚአብሔር ቤት ስንሄድ አለ ሁሉ ነገር ትዝ አለኝ አለ። እያለቀሰ ይህን ዘመረ። እንዴት እድለኛ ነች በአንተ ቤት አንድ ቀን። ለካ አያችሁ አባቶች አንድ ቀን እንኳ በእግዚአብሔር ቤት ማደር እንዴት ድንቅ እንደሆነ ሲናገሩ፣ ወዳጆቼ አይቀልልባችሁ። የእረኝነቱ የመጨረሻ ውጤት በእግዚአብሔር ቤት ውስጥ በቤተ ክርስቲያን ውስጥ እያገለገልን እግዚአብሔር እግዚአብሔር እያልን እየዘመርን ከቅዱሳን ጋር ሆ ብለን ለክብሩ መስዋዕት እየሰዋን መኖር የመጨረሻ አማራጭ ነው። እረኝነት የሚለውን በዚሁ ጨርሳለሁ። እረኛችን እሱ ነው። ይህን እረኛ ያልተቀበላችሁና ከእሱ ጋር መኖር ያልመረጣችሁ ሰዎች ካላችሁ ግድ የላችሁም። ኢየሱስ እውነተኛ እረኛ ነው። የእሱ በሆናችሁ ጊዜ ሁሉ ነገር ያስደስታችኋል። ምርጫ ነው እረኝነቱ። እሱ አይደለም የሚያስገድዳችሁ። እኔ ብልሃት የለኝም፣ እኔ እንደ በጊቱ ቀጥተኛ መስመር ነው ማየው፣ እኔ ዝም ብዬ ነው ምንጋጋው። አንተ ግን እረኛዬ በሆንክ ጊዜ በጥበብ ትሞላኛለህ፣ ከሞኝነት ሕይወት ታወጣኛለህ፣ ወደ መንግስትህ ታገባኛለህ፣ ታሳድረኛለህ የምትሉ ሰዎች ካላችሁ የለመለመ መስክ ላይ እናድራለን፣ በቤቱ ግን ለዘላለም እንኖራለን። የለመለመ መስክ ማደሪያ ነው ወዳጆቼ፣ ታውቃላችሁ። የሞት ጥላ ማለፊያ ነው። በደንብ ስሙኝ። የሞት ጥላ ውስጥ ታልፋላችሁ፣ የለመለመ መስክ ታድራላችሁ። በእግዚአብሔር ቤት ውስጥ ግን ለዘላለም ትኖራላችሁ። ቤት ውስጥ ማደር የሚባል የለም፣ መኖር ነው፣ መለምለም ነው። ሁል ጊዜ እየዘመሩ መክረም ነው። ጥሪ አድርጋለሁ። እንደዚህ አይነት ሰዎች ካላችሁ ጌታ ይባርካችሁ። ዛሬ ስለነበረን ጊዜ ጌታን አመሰግናለሁ። በዚህ ቃል እንደተባረካችሁ ተስፋ አድርጋለሁ። ፓስተር ሄኖክ መንግስቱ የሚለውን YouTube ቻናላችንን subscribe አድርጉ። የእግዚአብሔር ጸጋ ደግሞ በዛ ውስጥ ያገኛችኋል። Every ነገር ወደ እናንተ ይደርሳል። ይሄ ትክክለኛው ቻናል ነው። እንደገና ደግሞ በፌስቡካችን ትምህርቶቻችንን ሁልጊዜ እንደዚህ ማድረግ ጀምረናል። እግዚአብሔር ይረዳናል። እንደገና ደግሞ ከእግዚአብሔር እንደረዳችሁ ከቤተክርስቲያናችን ጎንም መቆም የምትፈልጉ፣ በማንኛውም መንገድ ደግሞ መባረክ፣ አገልጋዮች support ማድረግ የምትፈልጉ፣ ቤተክርስቲያንን መደገፍ የምትፈልጉ ለበረከታችሁ ምክንያት እንደሆነ አስባለሁ። ይህንን ነገር ወደ እናንተ አቀርባለሁ። በምታዩት በማንኛውም address communicate ማድረግ ትችላላችሁ። ጌታን መቀበል የምትፈልጉ ግን ወዳጆቼ እውነቴን ነው የምላችሁ፣ ደውሉ፣ እንጸልይላችኋለን። ከሚሰማው ግርግር ሁሉ ነፃ ሁኑና ይህንን የግላችሁን እረኛ ባላችሁበት ኢየሱስን አንተ የኔ እረኛ ነህ ብላችሁ ተቀበሉ። እኛ እየተናገርን ያለነው ንጹሑን የኢየሱስን ወንጌል ስለሆነ ሕይወታችሁን ይቀይራል፣ ታሪካችሁን ይቀይራል። እንጸልይ ሁላችንም። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ በዚህ አይነት መንገድ ስለመጣህ፣ ልጆችህን ስለባረክ፣ የደስታ ዘይት ስለቀባህ፣ በእውነት አባቴ ሆይ አንተ የኔ እረኛ ስለሆንክ ደስ ብሎኝ አመሰግንሃለሁ። ሃሌሉያ። እረኛዬ ነህ። አንተ ከክፉ ትጠብቀኛለህ። እንደ በግ በተኩላዎች መካከል እንኳ ብንኖርም ተኩላን የሚያሸንፍ እረኛ ስላለኝ ደስ ብሎኝ አመሰግንሃለሁ። አንተ በሞት ጥላ ታሳልፈኛለህ፣ በለመለመ መስክ ታሳድረኛለህ። ቤትህ ግን ታኖረኛለህ። ቤትህ መኖሪያዬ ነው። ቤትህ መክረሚያዬ ነው። ቤትህ ዘላለም ነው የምኖረው። የለመለመ መስክ ላይ ዘላለም አልኖርም። ሞት ጥላ መካከልም ዘላለም አልኖርም። አንተ ቤት ግን ለዘላለም እንኖራለን። ስምህ የተመሰገነ ይሁን። ክብር ለአንተ ይሁን። ዛሬ በዚህ ውስጥ የምትሰማ ማንኛውም ነፍስ አንተ እረኛዋ፣ አንተ በረከቷ፣ አንተ ኃይሏ፣ አንተ ደስታዋ እንደሆነ ገብቷት እንድትኖር ጸልያለሁ። በማንኛውም እርግማን፣ በማንኛውም በሽታ፣ በማንኛውም ሞት ጥላ የሚጨነቁ ካሉ በናዝሬቱ በኢየሱስ ስምና ስልጣን ነፃ ይውጡ። ይሄ ማለዳ ለብዙዎች የበረከትና የደስታ ማለዳ ይሁን። በኢየሱስ ስም ይህን ምሽት ለብዙዎች ደስታ አድርግ። ይህንን ከሰዓት ለብዙዎች ደስታ አድርግ። በያሉበት እንዳሉበት ሁኔታ በመንፈስ ቅዱስ ኃይል ተገናኛቸው። አቤቱ እጆቻቸውን ደግሞ ለበጎ ስራ ያበረቱ ያሉ ቤተ ክርስቲያናችንን የሚደግፉ ሁሉ በናዝሬቱ በኢየሱስ ስም በብዙ በረከት በባለጠግነት ልክ ባርካቸው። በኢየሱስ ስም አሜን።